ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ሰላም ናችሁ ወይ? ዛሬ ደግሞ ቀላልና ፈጣን የሆነ በሽምብራ የሚሰራ የማባያ ይዤላችሁ መጥቻለሁ። እሱን ለመስራት በመጀመሪያ አንድ ኩባያ ሽምብራ ያስፈልገናል። እሱን ይኸው ውሃ ጨምረን አሁን እንዘፈዝፈዋለን። ይኸው ዘፍዝፌው በንጋታው ይሄንን ይመስላል። አሁን ሽምብራችንን አጥበን እንቀቅለዋለን። እናንተ ከፈለጋችሁ የተቀቀለ መግዛት ትችላላችሁ፣ ግን ከጤና አንጻር ይህንን ብትጠቀሙት አሪፍ ነው። ይኸው ካጠብኩት በኋላ ውሃ ጨምርበታለሁ። አሁን እንቀቅለዋለን። ያው ቪዲዮን ከወደዳችሁት like ማድረግ አትርሱ። ይኸው እዚህ ጋር እያበሰልኩት ነው እንደምታዩት። ያው ሽምብራዬን ቀቅዬ ጨርሻለሁ። እዚህ ጋር ሽንኩርትና ዘይት አንድ ላይ አድርጌ እንደዚህ በደንብ አድርጌ ጠብሰዋለሁ። በመጀመሪያ ሽንኩርቱ ያው ትንሽ ቀላ እስኪል ድረስ እንጠብሰዋለን በዚህ መልኩ። ከዛ በማስቀጠል እዚህ ጋር ዝንጅብልና ነጭ ሽንኩርት አለኝ፣ እሱን ጨምርበታለሁ እና 4 ፍሬ ቃሪያ አለኝ፣ እሱን አደርግበታለሁ። እናንተ ካልፈለጋችሁ ቃሪያውን መተው ትችላላችሁ። ያው ከሱ ጋር እንዲካቁላላሁት በኋላ እዚህ ጋር ቅመም ያዘጋጅቻለሁ፣ እሱን ጨምርበታለሁ። ያው መጠኑን ከላይ ጽፍላችኋለሁ። አሁን ይሄንን አንድ ላይ በደንብ አድርገን እናቁላለዋለን ለትንሽ ደቂቃ ውሃ ጠብ እያደረግን። በጣም ቆንጆ ማባያ ነው። ከሩዝ ጋር ሆኖ በዳቦ መብላት ትችላላችሁ። በጣም ቆንጆ ነው። ሰርታችሁ ሞክሩት እላችኋለሁ። ያው እንደዚህ በዚህ መልኩ እናቁላለዋለን ለትንሽ ደቂቃ እንደምታዩት። ከዛ 3 የተፈጨ ቲማቲም አለኝ፣ እሱን ጨምርበታለሁ። ከቲማቲሙም ጋር ውሃውን እስኪጨርስ ድረስ በደንብ አድርገን እናቁላለዋለን ማለት ነው። በደንብ አድርገን እናበስለዋለን። ውሃውን ምጥጥ ሲያደርግ በኋላ ከዛ አብረን እንመለሳለን። ይኸው በዚህ መልኩ ውሃውን እስኪጨርስ ድረስ ከድኜው በደንብ አድርጌ አቁላለዋለሁ። ያው እንደምታዩት ያው ውሃው እየመጠጠ ነው ቀስ በቀስ በደንብ አድርጎ እስኪመጥ ድረስ አቁላለዋለሁ። ይኸው እንደምታዩት እየወፈረ ነው አሁን ራሱ። አሁን እየከደንን እየከፈትን በደንብ አድርገን እናቁላለዋለን። ይሄ አሁን ውሃ እየመጠጠ ነው፣ ምንም አይልም። አሁን በመሃል እዚህ ጋር ሽምብራችንን ትንሽ ቀንሰን እንፈጨዋለን። ያው ይሄንን ያክል ከቀነስኩ በኋላ ይሄው ፈጭቼዋለሁ። ያው ይሄንን ይመስላል። ይሄው የፈጨሁትን ከላይ ጨምርበታለሁ። አሁን እንደምታዩት ይሄንን አሁን አንድ ላይ እናደባልቀዋለን። ይሄን አንድ ላይ በደንብ ካደባለቅን በኋላ የቀረውን ሽምብራ ከላይ እንጨምርበታለን።
ይኸው የቀረውን ሽምብራ ከላይ እንጨምርበታለን። ውሃውንም ትንሽ ጨምረን በደንብ አድርገን አደባልቀን ከዛ ለ10 ደቂቃ ድረስ እናንተከትከዋለን አንድ ላይ። ይኸው ይሄንን ይመስላል። ከ10 ደቂቃ በኋላ ይኸው ብስል ብሏል እንደምታዩት በጣም ቆንጆ የሆነ ሶስ ነው፣ ትወዱታላችሁ። ይኸው ይሄንን ይመስላል ሶሳችን። ይኸው እዚህ ጋር ደግሞ የድንብላል ቅጠል አለኝ፣ እሱን ጨምርበታለሁ። እንደዚህ ካደባለቅኩት በኋላ አውርጄዋለሁ። እዚህ ጋር ደግሞ ዘይት አለኝ፣ የወይራ ዘይት። እሱን ትንሽ እሳታችን ላይ ጥደን አንድ የሻይ ማንኪያ በርበሬ ጨምረንበት አንድ ላይ እናንተከትከዋለን። ለትንሽ ደቂቃ ካንተከተክነው በኋላ ከላይ እንጠቀመዋለን። ካልፈለጋችሁ እናንተ መተው ትችላላችሁ። በዘይቱ ፋንታም ቅቤ መጠቀም ትችላላችሁ። ያው እኔ ቅቤ ስላሌለኝ ነው የተጠቀምኩት። እናንተ ቅቤ ከፈለጋችሁ በቅቤ ማድረግ ትችላላችሁ። ይኸው አንድ ላይ ካቀለጥኩት በኋላ ትንሽ ደቂቃ አወርደዋለሁ። ይኸው ይሄንን ይመስላል ሶሳችን ደርሷል። አሁን ቅድም ያቀለጥነውን ዘይት ከላይ እናደርግበታለን። ይኸው ይሄንን ይመስላል እንደምታዩት በጣም ቆንጆ የሆነ የሶስ አሰራር ነው። ትወዱታላችሁ። ከላይ ደግሞ ትንሽ የድንብላል ቅጠል እናደርግበታለን እና ቃሪያ አድርጌበታለሁ። ይሄንን ይመስላል። አሁን በዳቦ ሆነ በሩዝ በፈለጋችሁት ነገር መመገብ ትችላላችሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳብ ሆነ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።